እኔ በግሌ ማምነው እንደ ህወሓት አመራር I wish የኦሮሞ ኃይሎችን አሁን ጭቆናን ለመታገል ስርዓት ለማፍረስ የሚደረገው እንቅስቃሴ ለማስቆም በሚያደርጉት ትግል አስተዋጽኦ ባረግ ደስታውን አልችለውም።
የተለያዩ ቡድኖች በተለያዩ ጊዜያት ከኦሮሞ ውስጥ ጠማማውን በመጠቀም የኦሮሞን ሕዝብ መከራ ለማራዘም መሞከራቸውንና አሁንም ቢሆን የህወሀት ኃይል ኦነግ ሸኔ ብለው የጠቀሱትን ኃይል በመጠቀም ዳግም ሙከራ እያደረገ ነው ሲሉ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ ገለጹ። ህወሀት በበኩሉ ህዝብ ለሚጠይቃቸው ጥያቄዎች እከሌ ነው የላከህ ማለት አግባብ አይደለም ብሏል። ሙክታር ጀማል ዝርዝሩን ልኳል።
የኦሮሚያ ብሔራዊ ክልላዊ መንግስት ምክር ቤት ጨፌ ኦሮሚያ ሐምሌ 18ና 19 ባካሄደው 12ኛ መደበኛ ጉባኤ የ2012 የመንግስት የሥራ አፈጻጸምንና የ2013 አብይ አቅጣጫዎች ያለውን አቅርቦበታል። ባለፉት 2 ዓመታት የተገኘው ለውጥ በተለይ ይህ ምክር ቤት ታግሎ ያመጣው ነው ያሉት የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ ለውጡ የግል ጥቅማቸውን ለሚያሰሉ አካላት ካልሆነ በስተቀር ብዙ ድሎችን አስመዝግቧል ብለዋል። የኦሮሞ ሕዝብ ከፍተኛ መስዋዕትነት ያገኘውን ድል ለመመንተፍ የሚንቀሳቀሱ ያሏቸው ከውጭና ከውስጥም በመቀናጀት የለውጡን ሂደት ፈታኝ በማድረግ ላይ ይገኛሉ ሲሉ ተናግረዋል።
Hattoota jeequmsaa fi badiidhaan
ሌቦች በብጥብጥና በጥፋት ስርቆታቸው እንዲደበቅላቸው የሚጥሩ፣ ተንኮል የሚሸርቡ፣ በዘጠኝ ቢላዋ የሚበሉ ናቸው። የትላንትናውንም መንግስት የዛሬውንም መንግስት ነገ የሚመጣን 5 10 መንግስታትንም የሚጠባበቁ እንደዚህ አይነቶቹን ዓለምንም ይቅር ባይነት ከውስጣችን ጠርገን እናስወጣለን። እንደዛ አይነት ሰዎች ቦታቸው እዚህ ስላልሆነ ቦታቸውን እናበጅላቸዋለን። እንደዛ 20 ቦታ የሚቆሙ ሰዎች ሁሉም የሚያምራቸው ሰዎች ከሌብነት አልፈው ለወተት ሲሉ ለጊደር ሲሉ ላሚቷን የሚያርዱትን እነሱ የህዝባችን ጠላቶች ስለሆኑ የሚበጃቸውን ቦታ እናዘጋጅላቸዋለን ነው ያሉት አቶ ሽመልስ። የኦሮሞ ብሔርተኝነት የሚለካው በህዝብ ስም እየማሉ የህዝብን ሀብት በመበዝበዝ ሳይሆን ያለውን እድል በሙሉ በመጠቀም ህዝብን ወደፊት በማሻገር ነው ያሉት አቶ ሽመልስ ባለፉት ጊዜያት ኦሮሞን ሲበድሉና ሲበዘብዙ የነበሩ ኃይሎች ከኦሮሞ ውስጥ የመለመሏቸው ፈረሶች እየጋለቡ ነው ሲሉ ኦነግ ሸኔ ብለው የጠሩትንና ህወሓትን ጠቅሰዋል።
Hireen uummata Oromoo farda biraatiin humnoota fe'ee fidee hiree Oromoo duubatti deebisuu danda'u.
የኦሮሞ ህዝብ ዕጣ ፈንታ በሌሎች ኃይሎች ተጭኖ በሚሄድ ፈረስ ወደኋላ ሊመለስ አይችልም። ከዚህ በኋላም አይኖርም። TPLF ሀገር ሽጦ፣ ሀገር በልቶ፣ ሀገር አፍርሶ በፍቅርና በይቅርታ መንገድ ወደ ሰላም እንዲመጡ ቢጠየቁም ሰላማዊው መንገድ አስጠልቶት ጠላትነቱን ቀጥሎበታል። ከኦሮሞ ውስጥ ኦነግ ሸኔ የሚባለውን ቡድን በመጠቀም ዳግም ዕድል ለማግኘት ሌት ተቀን እየሰራ ይገኛል። ይህ ኃይል አንድም እውነታ ስለሌለው የኦሮሞ ህዝብ ምንም ዕድል አይሰጠውም፣ ፈጣሪም ዕድል አይሰጣቸውም ነው ያሉት አቶ ሽመልስ። ሁለት ርዕሰ መስተዳደሩ በስም የጠቀሷቸውን በተመለከተ ኦነግ ሸኔ ብለው ከጠሩት ወገን ያገኘነው መልስ የለም። ህወሓትን በተመለከተ የድርጅቱ ስራ አስፈጻሚ አባል አቶ ጌታቸው ረዳ ተከታዩን መልስ ሰጥተዋል።
የኦሮሚያን ፈረስ ጋልበው የሚጠቀሙ ሰዎች ከነበሩ ከአሁን በፊት የመጀመሪያው ተጠያቂ ፈረስ ሆኖ ያገለገለው የመጀመሪያው ተጠያቂ ለምሳሌ አቶ ሽመልስ የሚመሩት መንግስት ከአሁን በፊት እንደሚለው ህወሓት ጋልቦ ከሆነ እነ ሽመልስ ነበሩ ፈረሶቹ ማለት so የራሳቸው ጉዳይ ነው። የሚያስተዳድሩት እነሱ ናቸው። ኦሮሚያ ያስተዳድር የነበረ አካል አይ እገሌ ብሎ ነው ካለ ያኔ ጥፋት ነው። አሁንም ኦሮሚያ ውስጥ ለሚፈጠር ማንኛውም እንቅስቃሴ የኦሮሚያ ክልል መንግስት የኦሮሚያን ህዝብ ጥያቄ መልሶ ሰላምና መረጋጋትን የመፍጠር ኃላፊነት የኦሮሚያ መንግስት ነው። የሆነ ኃይል ኦሮሚያ ውስጥ በዚህ ደረጃ የተደራጁ ቡድኖችን እንደፈለገ ማሽከርከር የሚችልበት environment ከተፈጠረ በዋናነት ስህተቱ ኃላፊነቱን ያልተወጣው መንግስት ስህተት ነው ተብሎ ነው መቀመጥ ያለበት። ከምንም ነገር በላይ ግን ህወሓትን መውቀስ ተወውና ህወሓትን defend የሚያደርገው ነገር የለም እዚህ ውስጥ። እኔ በግሌ ማምነው እንደ ህወሓት አመራር I wish የኦሮሞ ኃይሎችን አሁን ጭቆናን ለመታገል ስርዓት ለማፍረስ የሚደረገው እንቅስቃሴ ለማስቆም በሚያደርጉት ትግል አስተዋጽኦ ባረግ ደስታውን አልችለውም። የሚያሳዝነው እንደዛ አቅሙም የለንም። ሩቁ ቦታ ክልላችንን እያስተዳደርን ካልሆነ በስተቀር በዚህ ደረጃ እዚህ ግባ የሚባል ነገር ልንሰራ ማንችል መሆኑን አሳምረው ያውቁታል። TPLF ያላረገውን አላረኩም ብሎ ሲከራከር ጊዜውን አያሳልፍም። የሚያሳዝነኝ የኦሮሞ ወጣትን ጥያቄ እገሌ ሰጥቶ ነው እንጂ፣ ግብፅም እኮ ይጨምሩበታል፣ TPLF ሰጥቶ ነው እንጂ ጥያቄ የለህም የሚለው የኦሮሚያ መግለጫ ሆኖ መውጣቱ አንድ ነገር ሆኖ፣ የኦሮሚያ ኦሮሞ ውስጥ ያሉ የፖለቲካ ድርጅቶችን በሙሉ እስር ቤት አጉረህ፣ ዜጎችን አስረህ ገለህ፣ አይ ተጠያቂው ሌላ ነው የሚለው አንደኛ እናስተዳድረዋለን ለሚሉት የኦሮሞ ሕዝብም ጭምር ያላቸው ንቀት ነው።
የመድረክ ሊቀመንበር ፕሮፌሰር መረራ ጉዲና በበኩላቸው ችግሮች ሲፈጠሩ ወደ ሌላ ጣት ከመቀሰር ይልቅ ወደ ውስጥ መመልከት ለሀገር ሕመም መዳኛ ሊሆን ይችላል ብለዋል። በኢትዮጵያ ስርዓተ መንግስት ውስጥ የተለመደው የመካሰስ እና የመጠላለፍ ሂደት መፍትሄ አያመጣም ያሉት ፕሮፌሰር መረራ በሀገሪቱ ችግር ላይ የሚመክር ብሔራዊ መግባባት ያስፈልጋል ሲሉም መክረዋል።
ኢትዮጵያ ላለፉት 50 ዓመታት የተጓዘችበት መንገድ ሀገሪቷ ከአንድ ቀውስ ወደ ሌላ ቀውስ ከዛ ወደ ቀውስ እየተሸጋገረች የኖረችበት መንገድ ያንን የሚፈታ ብሔራዊ መግባባት መፍጠር አልቻለም። የኢትዮጵያ ታሪክ እስካሁን የፖለቲካ ባለፉት 50 ዓመታት የቆየንበትን ፖለቲካ ታሪክ ከንጉሱ እስከ ኢህአዴግ ድረስ ተምትኖ አሁንም ቢሆን ለውጡ እጅግ በጣም አደገኛ የሆነ መስቀለኛ መንገድ ላይ ቆሟል። ይህንን ተጋግዞ ማሻገሩ ይጠቅማል። ግን አሁን ባለንበት ሁኔታ ከመካሰስ ያለፈ ቁጭ ብለን የመነጋገር፣ የመደራደር፣ የመመካከር በዚህ መሰረታዊ የሆነ የለውጥ ጥያቄ ላይ ተጋግዞ ተባብሮ እንዴት የኦሮሞ ሕዝብ የመብት ጥያቄንም ከአጠቃላይ የኢትዮጵያ ሕዝቦች የመብት ጥያቄ ላይ እንመልሳለን የሚለው ጥያቄ ላይ አንድ ካልደረስን እነሱን በመክሰሱ ብቻ የምናልፈው ጥያቄ አይደለም ማለት ነው።
የጨፌ ኦሮሚያ ጉባኤ የተለያዩ ሹመቶችንና የ2013 በጀትን በማጽደቅ ተጠናቋል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዳማ።